አሰላም አለይኩም ወራህመቱላሂ ወበረከቱሁ። ውድ የሉሉ ሀበሻዊት ቻይናል ተከታታይ ውድ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ በጣም ሰላም ነኝ። እንዴት ናችሁ እናንተ? እኔ አልሐምዱሊላህ ደህና ነኝ። እንግዲህ ጓደኞቼ እኔ አዲስ ነው የከፈትኩት ማለት ነው። ጀማሪ YouTuber ነኝ። እንግዲህ ለዚህ ለጀማሪ YouTuber ደግሞ ከእናንተ የሚጠበቅ ነገር አለ። ይኸውም ማለት ያው ጀማሪ እንደመሆኔ አንዳንድ ጊዜ ልሳሳት፣ እንዲሁም ደግሞ ያው በፍርሃት የተነሳ ብዙ ነገሮችን ላጠፋ ስለምችል ስሳሳት በመምከር፣ እንዲሁም ደግሞ ጥሩ ስሰራ ቪዲዮዬን like፣ share፣ subscribe፣ comment በማድረግ እንድታበረታቱኝ እፈልጋለሁ ማለት ነው። ኢንሻላ ያው እኔ በዚህ ቻይናል ላይ የተለያየ ጠቃሚ ጠቃሚ ያልኳቸውን መጽሐፍ ይዤ እመጣለሁ ማለት ነው። ኢንሻአላ ለዛሬ ያመጣሁላችሁ ሰደቃ የሁለት ሀገር ደስታ ከሚለው መጽሐፍ ላይ ነው ኢንሻአላ ማነብላችሁ። ቢስሚላህ። ሰደቃ የሁለት ሀገር ደስታ። አላሁ ሱብሃነሁ ወተዓላ እንዲህ ይላል፣ ከወንድ ወይም ከሴት እርሱ አማኝ ሆኖ በጎን የሰራ መልካም ኑሮን በእርግጥ እናኖረዋለን። ይሰሩትም ከነበሩት ነገር በመልካሙ ምንዳቸው እንመነዳቸዋለን። አናህል 1697። ከደስታ ማግኛ መንገዶች መካከል አንዱ ሰማይንና ምድርን ብሎም በውስጡ ያለውን ሁሉ የፈጠረ፣ በኋላም ለሁሉም ፍጥረታት የተለያየ ጸባይና ቅርጽ የሰጠ፣ የፈለገውን የሚሰራ፣ የሁሉም ነገር ባለቤት የሆነውን ፈጣሪ አላህን ስታመልከው፣ ስታወሳው፣ ስታመሰግነውና ስትለምነው፣ ቅዱስ ቁርአንን ስታነብ ዛሬም ነገም እርሱን እንጂ ማንንም አላመልክም ስትልና በተውሂድ ላይ የጸና አቋም ስትይዝ፣ የጠራ አቂዳ ሰንቀህ ሕይወትህን ስትመራ ነው። ይህንኑ የህይወት ቀመር ስትከተልም የምታገኘው ደስታ ወደር የለውም። ከኢስላም አስተምሮት እንደምንረዳው በአላህ አንድነት ከማመንና ሶላትን በወጉ ከመስገድ በኋላም የምናገኘው መሰረታዊ ተግባር ቢኖር ሰደቃን አዘውትሮ መስጠት ነው። በዚሁ መሰረት ለተቸገረ፣ ላጣና ለደኸየ መጠለያና ልብስ፣ ሌላውም በችጋር ለተቆላና የሚላስ የሚቀመስ ለሌለው ሰው ሰደቃን ስንሰጥ የምናገኘው ደስታ ከተረጂው ሰው በላይ በብዙ እጥፍ ከፍ ያለ ነው። በተለይም ግለሰቡ ችግሩን፣ ሐዘኑንና ብሶቱን ለማንም አልናገርም ብሎ ተደፍቶ ሳለ ስንደርስለት፣ ስናግዘው፣ ስንዘይረውና አይዞህ ብለን ስናበስረው፣ ለችግሩም የመፍትሄው አካል ስንሆንለት ሰውየው ከችግሩ ይገላገላል። እኛም በእርሱ ደስታ በጣም እንረካለን። አዎ የመስጠትን ደስታና ሚስጥሩን የሚያውቀው የሚሰጥ ሰው ብቻ ነው። ታዲያ ይህንኑ እውነታን ያወቁ ነቢያት በሰደቃ ብዙ ሄደዋል። ሳህቦችም የእነርሱን ፈለግ በመከተል ሰደቃን አዘውትረዋል። ደጋግ ሰዎችም ወይም ሷሊሆች አሁንም ይህንኑ እውነታን ተገንዝበው እየሰጡ ይገኛሉ። እኛስ ከእነርሱ አንጻር የት ነን? ለመሆኑ እኛ ዘንድ የሰደቃ አጀንዳ ከተዘነጉ ጉዳዮች መካከል አንዱ ከሆነ ሰንበትበት አላለም ወይ? በጣም የሚገርመው ነገር ቢኖር ዛሬ ዛሬ ከሚለግሱ ሰዎች መካከል ምዕራባውያኑ በስፋት መጠቀሳቸው ነው። የእነርሱም ለጋሾች ወደማያውቁት ሀገር በመሄድ ዘር፣ ቀለምና ቋንቋ ሳይለዩ ብዙ ወጪ አውጥተው በአውሮፕላን፣ ከዛም በመኪና፣ ከዛም መንገዱ አላስገባ ሲላቸው በፈረስ፣ ለፈረስም የሚያስቸግር ከሆነ ብዙ ሰዓታት የሚወስድ የእግር መንገድ ተጉዘው ችግርተኛውን ያለበት ድረስ በመሄድ ተረጂው ሰው በመሆኑ ብቻ ረድተውና አስደስተው እየተመለሱ ይገኛሉ።
እነዚሁ ለጋሾች ባህር ማዶ አቋርጣችሁ ይህንን ሁሉ የልግስና ስራዎችን ከሰራችሁ በኋላ ያገኛችሁት ጥቅም ምንድን ነው ተብለው ሲጠየቁ፣ በዚህ ድርጊታችን በጣም ረክተናል፣ ደስ ብሎናል፣ መረጋጋትንም ተሰምቶናል ብለው ይመልሳሉ። ከልግስና የሚያገኙት ውስጥ